የተከበራችሁ የአዲስ ኢንሳይት ተከታታዮች፣ እንደምን ሰንብታችኋል? እንደተለመደው ከአምዶች ላይ የምናቀርብላችሁ መሰናዶ ላይ ተገኝተናል። ለዛሬ የመረጥነው የመምህር እንዲሁም ጦማሪት መስከረም አበራ በፍርሻ አደጋ ውስጥ ያለው የደቡብ ክልል የተሰኘውን አምድ ነው። አቡ ዊልዳን አብሬያችሁ ቆያለሁ። ከአዲስ ኢንሳይት ጋር አሁንም መልካም ቆይታ እንዲሆንላችሁ እመኛለሁ። በፍርሻ አደጋ ውስጥ ያለው የደቡብ ክልል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሀገሪቱ ካሏት ከ80 በላይ የሚሆኑ ብሔረሰቦች ውስጥ ከ2/3 በላይ የሚሆነውን የያዘ ነው። በክልሉ ከ56 በላይ ብሔረሰቦች እንደሚኖሩ ይገመታል። የዚህ ክልል አከላለል ከሌሎች ስምንት ክልሎች የተለየ ነው። ሌሎቹ የሀገሪቱ ክልሎች በቋንቋቸው ስም የወጣላቸው ናቸው። የክልሉ ዋነኛ ባለቤቶቹም ክልሉ የተሰየመበትን ቋንቋ የሚናገሩ ብሔረሰቦች እንደሆኑ አንዳንዶች በየህገ መንግስታቸው አውጀውታል። ያላወጁትም ቢሆኑ በተግባር ይህንን ካወጁት በተመሳሳይ የክልሉ አንደኛ ደረጃ ባለቤት የሆነ ዘውግ ያላቸው ናቸው። ሁለተኛውና ዋነኛው ልዩነት ግን ከ50 በላይ የሚሆኑ ዘውጎች በአንድ ክልል ተደርገው መከለላቸው ነው። በተጨማሪም እነዚህ በርካታ ብሔረሰቦች ደኢህዴን በሚባል አንድ ፓርቲ ስር እንዲተዳደሩ ሆኗል። ይህ ሲደረግ ደኢህዴን በሚባለው እምቅ ፓርቲ ውስጥ ከ50 በላይ የሚሆኑት ብሔረሰቦች እንዴት ባለ ሁኔታ በፍትሐዊ የስልጣን ክፍፍል እንደሚወከሉ የተቀመጠ ነገር የለም። አለ ከተባለም ሲሰራበት አልታየም። ሌላው የብሔረሰቡ ክልል ተሰይሞለት እኛ በአቅጣጫ በተሰየመ ክልል ውስጥ የምንኖረው እንዴት ነው የሚለው ነገር በክልሉ ውስጥ በሰፊው ሲብላላ የኖረ ነገር ነው። ሆኖም ከሲዳማ ብሔር ልሂቃን በቀር በሌሎች የክልሉ ነዋሪ ብሔረሰቦች ዘንድ የራስን ክልል የመመስረቱ ነገር ብዙ ጎልቶ የሚነሳ ነገር ሳይሆን ኖሯል። የዚህ ምክንያት በክልሉ ያሉ ልሂቃን እና ምሁራን በአመዛኙ የብሔር ማንነት ከማጉላት ይልቅ በኢትዮጵያ ማዕቀፍ ውስጥ ሆኖ ሀገራዊ ነገርን የማስቀደም ዝንባሌ ያላቸው በመሆናቸው ነው። የደቡብ ክልል ልሂቃን የፖለቲካ ትግል ውስጥ ሲገቡ ከዘውግ ፓርቲ ይልቅ ህብረ ብሔራዊ ፓርቲን ወደ መቀላቀሉ ያደላሉ። ይህ በአክራሪ ኦሮሞ ፖለቲከኞች ዘንድ የማይወደድ የደቡብ ክልል ልሂቃን ወይንም ምሁራን ዝንባሌ ነው። አጼ ምኒልክ ደቡብ ምዕራባዊ ኢትዮጵያ በቅኝ ግዛት ገዝተዋል በሚል ተረክ ላይ ትግላቸውን የመሰረቱት አክራሪ የኦሮሞ ልሂቃንና ምሁራን የደቡብ አቻዎቻቸው ፈለጋቸውን ተከትለው ምኒልክን የመርገሙን ፖለቲካ እንዲያፋፍሙ ይከጅላሉ። የደቡብ ልሂቃን በአንጻሩ የነፍጠኛው ብቻ ጉዳይ ተደርጎ የሚቀርበውን ኢትዮጵያዊ ብሔርተኝነት አንደኛ አድርገው የዘውግ ፖለቲካን ችላ ይላሉ። እንደውም ለኢትዮጵያ ብሔርተኝነት ዘበኛ ተደርገው ከሚቆጠረው የአማራ ክልል እኩል አንዳንዴ በሚልቅ ሁኔታ በደቡብ ክልል ኢትዮጵያዊ ብሔርተኝነት ይቀነቀናል። ከዘውግ ማንነቶች ይልቅ የሀገር ምልክቶች ይጎላሉ። በዚህ ምክንያት ከደቡብ የማይወለደው ኢትዮጵያዊ ወደ ሌላ ክልል ከማምራት ይልቅ የዘውግ ነገር ዋና ጉዳይ ወዳልሆነበት ደቡብ ክልል መኖርን ይመርጥ ነበር። ይህ ለክልሉ ማደግ ያበረከተው አስተዋጽኦ አለው። ክልሉ ለህብረ ብሔራዊ ተቃዋሚ ፓርቲዎችም እንደ ልባቸው የሚንቀሳቀሱበት ዋነኛ መሰረታቸው ነው። የደቡብ ህዝቦች ልሂቃንና ምሁራን ወደ ኢትዮጵያዊ ብሔርተኝነት እንዲያዘነብሉ ያደረጋቸው ብዙ ማህበረ ኢኮኖሚያዊና ስነ ልቦናዊ ምክንያቶች ይኖራሉ። ኢኮኖሚያዊውን ምክንያት ብናይ አካባቢው እንደ ቡና፣ ፍራፍሬ፣ ቅመማ ቅመም ያሉ የገበያ ምርቶች ወይንም cash crop በአብዛኛው የሚመረትበት ነው። ይህ ደግሞ ከዘውግ ቀርቶ ከሀገር ሰፋ ያለ የገበያ መስተጋብር ይፈልጋል። ሰፋ ያለ የገበያ መስተጋብር ለመፍጠር ደግሞ ወደ ክልሉ፣ ዞኑ፣ ወረዳው የሚመጣው የሌላ አካባቢ ህዝብ የመግዛት አቅም ይዞ እንደሚመጣ መገንዘብን ይፈልጋል። ከክልሉ ውጭ ላለ ገበያ ደግሞ ሀገር የሚባል ሰፊ መስተጋብር መኖር አለበት። ሀገር የሚባለው ሁለንተናዊ ሰፊ ገበያ መኖሩ ሸቀጥ የሌለው እንኳን ጉልበቱን ሸጦ የሚኖርበት የስራ ዕድል ይፈጥራል። ዘውግ በሚባል ጠባብ ጥብቆ መወሰን ይህ ሁሉ የዘመናዊ ካፒታሊስት ማህበረሰብ አቋም ማጣት ነው። የገበያ ምርቶችን በማምረት የሚተዳደረው የደቡብ አብዛኛው ማህበረሰብ በመላ አገሪቱ ከቦታ ወደ ቦታ ተንቀሳቅሶ ካፒታል ያለው ነግዶ የሌለው ጉልበቱን ሸጦ የሚኖር ነው። ጋሞ፣ ወላይታ፣ ጉራጌ፣ የካምባታ፣ ሀዲያ፣ ስልጤ፣ ከፋ ህዝቦች ለዚህ እንደ አብነት የሚጠቀሱ ናቸው። በዚህ ላይ በደቡብ ክልል በተለይ በወላይታ፣ ከምባታና ሀዲያ ዞኖች ከህዝብ ቁጥር መጨመር ጋር የማይጣጣም የመሬት ጥበት አለ። በዚህ ምክንያት እነዚህ ህዝቦች የስራ ዕድል ፍለጋ በሀገሪቱ የተለያዩ አካባቢዎች ይንቀሳቀሳሉ። የጉራጌ ህዝብ ማብራሪያ የማያስፈልገው ነው። የወላይታ ህዝብም ከኦሮሚያ እስከ ቤኒሻንጉል፣ ከሐዋሳ እስከ አዲስ አበባ ስራ ባለበት ሁሉ ለፍቶ ለማደር የሚጓዝ ህዝብ ነው። የከምባታና ሀዲያ ህዝብ እንደ ወንጂ፣ መተሐራ፣ አፋር ባሉ ፋብሪካ ባለባቸው ቦታዎች ሄዶ ከመስራት አልፎ ወደ ደቡብ አፍሪካ ድረስ ያመራል። የተማረ የሰው ኃይል በኩልም ደቡብ ክልል በሀገሪቱ ዳርቻ የሚሰሩ በርካታ ምሁራንን አበርክተዋል። እነዚህ ለአብነት ተነሱ እንጂ ሌሎችም የክልሉ ሕዝቦች ተንቀሳቅሰው የሚሰሩ ናቸው። ይህ ከቦታ ቦታ ተንቀሳቅሶ የመስራት ልምድ ክልሉ ካለው የገበያ ምርት አምራችነት ጋር ተደምሮ ሕዝቡ ከዘውግ ማንነት ይልቅ ዘመኑን የሚመጥነውን መደባዊ ማንነቱን እንዲያስቀድም ሳያደርገው አልቀረም። የዚህ ሁሉ ድምር ውጤቱ የዘውግ ፖለቲካ በደቡብ ክልል ስር እንዳይሰድ አድርጎ ኖሯል። አዲሱ ዘፈን። የሀገራችን ህገ መንግስት ለመገነጣጠል ህጋዊ ድጋፍ የሚሰጥ የዓለማችን ብቸኛው ህገ መንግስት ነው። ሆኖም በደቡብ ክልል የሚኖሩ በርካታ ዘውጎች መነጣጠሉ ላይ ትኩረት አያደርጉም ነበር። እንዴት እንደተመሰረተ በማይታወቀው ክልል ውስጥ ኢትዮጵያዊነታቸውን እያሰቡ ለ27 ዓመታት ኖረዋል። አሁን ከሰሞኑ ግን ክልሉ ባልተለመደ ሁኔታ በየዘውጉ ተከፋፍሎ ክልል ለመሆን የመፈለግ ተከታታይ ጥያቄዎች እየተደመጡ ነው። የሲዳማ፣ የጉራጌ፣ ወላይታ፣ ከፋ፣ የከምባታ፣ ሀዲያ ዞኖች በተጨባጭ ክልል የመሆን ጥያቄ ያቀረቡ ዞኖች ናቸው። የእነዚህ ዞኖች ጥያቄ ለደቡብ ክልል በተለይ ተብሎ የተዘጋጀ የሚመስል ህገ መንግስታዊ ድንጋጌን የተመረኮዘ ነው። ደቡብ ክልል ከሌሎች ክልሎች በተለየ የብሔረሰቦች ምክር ቤት የሚባል አወቃቀር አለው። ይህ ምክር ቤት ክልሉ ውስጥ የብዙ ዘውግ አባላት በአንድ ክልል ስለሚኖሩ እነዚህ ክልል የተነፈጋቸው ዘውጎች ጉዳያቸውን የሚመክሩበት የየዘውጉ ምክር ቤት ይኑራቸው የሚል እንደ ማጽናኛ ያለ ነገር ነው። ይህ የብሔረሰቦች ምክር ቤት የሚባለው ነገር ሌላ ዋና ነገር አዝሏል። ደቡብ የሚባለው ክልል ብዙ ብሔረሰቦችን አጭቆ የያዘ፣ እንዴት እንደተፈጠረ ለመታሪው ኢህአዴግ የተፈጠረ ክልል ነው። ይህን የሚረዳው የብልጣብልጡ አቶ መለስ ዘመን ኢህአዴግ እነዚህ ብሔረሰቦች የተከለሉበት አከላለል ትርጉም ግልጽ አይደለምና አንድ ቀን በየዘውጋችን ክልል ይኑረን የሚል ጥያቄ ማንሳታቸው እንደማይቀር አስቧል። ነገር ግን ይህ እርሱ በስልጣን ላይ ያለ እንዳይነሳ ክልል ባይኖራችሁም የየዘውጋችሁን ጉዳይ የምትመክሩበት የብሔረሰቦች ምክር ቤት ለእናንተ ብቻ አዘጋጅተን ሰጥተናል በማለት የክልል ጥያቄን ሲከላከል ኖሯል። ከዚህ አልፎ ለሚሄድ በጠመንጃ መልስ ይሰጥ ነበር። የሎቄው ግድያ በሚባል የሚታወቀው በ1995 የተደረገው ወደ 40 የሚጠጉ የሲዳማ ተወላጆች ያለቁበት እርምጃ ተጠቃሽ ነው። በአንጻሩ ለህወሓት ወይንም ኢህአዴግ ዘመን የክልል ጥያቄን መከላከያ ተደርጎ የተቀመጠው የብሔረሰቦች ምክር ቤት የሚባል አካል ከስልጣን የሚወገድ ከሆነ ደግሞ ህወሓት የሚዘውረው ኢህአዴግ ከሌለ ሀገር ትፈራርሳለች ለሚለው ፕሮፓጋንዳ ማመሳከሪያ የሚሆን ፈንጂ ተደርጎ ተቀብሯል። የህገ መንግስቱ አንቀጽ 47 ንዑስ አንቀጽ 3 ስር ከሀ እስከ ሰ በተዘረዘሩ ቅድመ ሁኔታዎች ማንኛውም ብሔረሰብ በፈለገው ሰዓት በብሔረሰቦች ምክር ቤት በሚቀርብ ጥያቄና በጠያቂው ብሔረሰብ አባላት በሚደረግ ሪፍሬንደም ዙሪያ በሚዞር ውሳኔ ወይንም ማዕከላዊ መንግስትም ሆነ ሌላ አካል እውቅና ሳያስፈልግ ክልል መሆን ይችላል ይላል። ከኢትዮጵያ በቀር እንደዚህ ያለ አዲስ ክልል ወይንም አስተዳደር የሚፈቅድ አንቀጽ ያላቸው ሀገራት ጉዳዩን ከመነሻው እስከ መድረሻው በአካባቢው ምክር ቤቶች ውሳኔ እንዲያልቁ የሚተዉ አይደሉም። ለምሳሌ የጀርመን ህገ መንግስት ተመሳሳይ አዲስ አስተዳደር መመስረትን በሚፈቅድበት አንቀጽ 29 ንዑስ ቁጥር 1 እና 2 ጉዳዩ ከመነሻው በማዕከላዊ መንግስቱ የሚታይ ቅድመ ሁኔታዎች ታይተው የሚያስችሉ ሆነው ሲገኙ ነው ጉዳዩ እንዲቀጥል ለአካባቢያዊ ምክር ቤቶች የሚላከው። በማዕከላዊ መንግስት ጥናት ከሚደረግባቸው ጉዳዮች መካከል አዲስ አስተዳደር የሚጠይቀው አካባቢ በራሱ ለመቆም የሚያስፈልጉትን ኢኮኖሚያዊ፣ የሰው ኃይል፣ የመሰረተ ልማት፣ መልክዓ ምድራዊ ቅድመ ሁኔታዎችን ያሟላ ስለመሆኑ ነው። በእኛ ሀገር ህገ መንግስት ሁኔታ ግን የማዕከላዊ ወይንም የፌዴራሉ መንግስት ክልሎች በራሳቸው የብሔረሰቦች ምክር ቤትና የክልል ምክር ቤት ዙሪያ በሚዞሩ ውሳኔ ብቻ ስንት ቦታ እንደተሸነሸኑ እየቆጠረ በጀት ከመመደብ ያለፈ ስልጣን እንዳይኖረው አድርጎታል። ይህ ድንጋጌ መቼም አቶ መለስ በሚመሩት ሀገር ውስጥ ተግባራዊ ይሆናል ተብሎ የተደረገ አይደለም። ይልቅስ በህወሓት ወይንም ኢህአዴግ የምትዘወረዋ ሀገር በህወሓት ዋናነት መዘወሯን እምቢ ያለች ቀን የሚፈነዳ ህገ መንግስታዊ ቦምብ ነው። መንገድም ህይወትም እኔ ነኝ የሚለው ህወሓት አጋፋሪዎች ደፍረው ስልጣናቸውን ለሚመኝ ትልቅ ፈተና አስቀምጠው ለመሄድ እንደማያመነቱ ግልጽ ነው። በተግባር የሆነውም ይሄው ነው። በደቡብ ክልል የመጀመሪያው ክልልነት የተነሳው ዶክተር አብይ ተስተካክለው ወንበራቸው ላይ ሳይቀመጡ ነበር። ይህን ተከትለው እኔስ ምን እጠብቃለሁ የሚሉ ሌሎች ዞኖች የክልል ልሁን ጥያቄያቸውን ፋታ በሌለው ሁኔታ እያከታተሉ ነው። ከህገ መንግስታዊ የሽንሸና ማበረታቻ አንቀጽ በተጨማሪ የጎሳ ፌዴራሊዝሙ የፈጠረው አለመተማመን የክልል ጥያቄዎች እንዲጧጧፉ ሳያደርግ አልቀረም። እንደሚታወቀው የደቡብ ክልል ለ22 ዓመት ያህል ዋና ከተማዋን ያደረገው በሐዋሳ ከተማ ላይ ነው። ይህ ሲሆን ከተማዋ በሁሉም የክልሉ ብሔረሰቦች አስተዋጽኦ አድጋ አሁን የደረሰችበት ደረጃ ደርሳለች። አሁን የሲዳማ ዞን የክልል ጥያቄ ሲያነሳ ሐዋሳ ከተማን የአዲሱ የሲዳማ ክልል ዋና ከተማ የማድረግ ጥያቄ አብሮ እየተነሳ ነው። ሐዋሳ ከተማ የሲዳማ ክልል ዋና ከተማ ስትሆን የቀረው የደቡብ ክልል አንድ ላይ ሆኖ ሌላ አዲስ ዋና ከተማ ከክልሉ በአንድ ቦታ ላይ እንዲመሰረት ነው እሳቤው። ዋናው ጥያቄ የሚመጣው እዚህ ላይ ነው። እንበልና የተቀሩት የደቡብ ክልል ብሔረሰቦች አንድ ላይ ሆነው አርባ ምንጭ ወይንም ሆሳዕና አሊያም አንዱ የደቡብ ክልል ከተማ ላይ አዲስ ዋና ከተማ ለመመስረት ይስማማሉ። የተመረጠችው አዲስ ዋና ከተማ ሆሳዕና ብትሆንና ከተማዋ የደቡብ ክልል ዋና ከተማ ሆና ማደግ ስትጀምር ያረፈችበት ሀዲያ ዞን ደግሞ ሆሳዕና ከተማን ይዤ የሀዲያ ክልልን እመሰርታለሁ ቢል በደቡብ ክልል ውስጥ ያሉት የተቀሩት ብሔረሰቦች ዕጣ ምን ይሆናል? ደግሞ ሌላ ዞን ፈልገው ዋና ከተማ ከትመው ማደግ ስትጀምር ከተማዋ ያለችበት ዘውግ ከተማዬን ይዤ ክልል መሆን እፈልጋለሁ ሲል አስረክበው ደግሞ ሌላ የሚያቀኑት ከተማ ፍለጋ ሊሄዱ ነው። ይህ መተማመኛ ማጣት ነው በደቡብ ክልል ያሉ ዞኖችን የራሳቸው አካባቢ ላይ ክልል ለመመስረት አጥብቀው እንዲጠይቁ ያደረጋቸው። ይህ አለመተማመን ፖለቲካ ስሩን የተከለው ደግሞ በሀገሪቱ ሕገ መንግስት አንቀጽ 47 ንዑስ አንቀጽ 3 ላይ ነው። የመሸንሸን ፖለቲካውን ችግር ለመፍታት ከተፈለገ መፍትሄው መሰራት ያለበት መበታተንን የሚያበረታቱ የሕገ መንግስቱን አንቀጾችን በማሻሻል ነው። ጥያቄው ምን ጉዳት አለው? የክልልነት ጥያቄ እያዥጎደጎዱ ያሉ የደቡብ ክልል ዞኖች ክልል እንዲሆኑ ቢፈቀድ የሚመጣው የመጀመሪያው ጉዳት ከክልሉ አልፎ ወደ ሀገሪቱ የሚሻገር ኢኮኖሚያዊ እክል ነው። ከመበታተን ይልቅ አንድ በመሆን ለኢኮኖሚያዊ እድገት ያለው በጎ አስተዋጽኦ የሚያነጋግር አይደለም። አሁን ክልሉን ስንት ላይ ሲደርስ እንደሚያቆም በማይታወቅ አዳዲስ ክልሎች መከፋፈሉ በአዲሶቹ ክልሎች ውስጥ አፍላ የዘውግ ብሔርተኝነትን ስለሚቀሰቅስ ክልሉ እንደ ወትሮው ሳቢ ከመሆን ይልቅ ገፊ የመሆን ነገር ያደላል። ይህ ኢኮኖሚውንም ምርታማነቱንም ማዳከሙ አይቀሬ ነው። ሁለተኛው ችግር ፖለቲካዊ ነው። እነዚህ ዞኖች ተሳክቶላቸው ክልል መመስረት ቢችሉ ደኢህዴን የሚባለው ፓርቲ ፈረሰ ማለት ነው። ይህ ማለት አሁን እየተቃረበ ባለው ምርጫ ኢህአዴግ በደቡብ ክልል እንዴት እንደሚወከል ግራ ያጋባል። ደኢህዴንን ጥለው አዲስ ክልል የመሰረቱ ክልሎችስ በአጭር ጊዜ ውስጥ ፓርቲ መስርተው በሀገራዊ ምርጫ የሚወክላቸውን ፓርቲ የሚያገኙት እንዴት ነው? በዚህ ላይ የደቡብ ክልል ምሁራንና ልሂቃን ለብሔር ፖለቲካ ባይተዋር የመሆናቸው ነገር ፓርቲዎቹን በአጭር ጊዜ መስርቶ በሀገራዊ ምርጫ የመሳተፉን ነገር ዳገት ያደርገዋል። ሌላው ችግር የኢትዮጵያዊ ብሔርተኝነት ጠንካራ መሰረት የነበረው የደቡብ ክልል በዘውግ የመሸንሸኑ ነገር በኢትዮጵያዊ ብሔርተኝነት ላይ የሚደቅነው ከባድ አደጋ ነው። ከባድ አደጋ ነው።